ሰላም ሰላም፣ እንደምን አላችሁ ውድ የዩቲዩብ ቤተሰቦቼ። ዛሬ እንግዲህ ይሄ የመጀመሪያ ቪዲዮዬ ነው። በደንብ share፣ like፣ subscribe እንደምታደርጉኝ እተማመናለሁኝ። እንግዲህ በቲክቶክ የምታውቁኝ ታውቁኛላችሁ። ዛሬ እንግዲህ በዩቲዩብ በመጀመሪያ ቪዲዮ መጥቻለሁ ማለት ነው። ይቅርታ ግን ማለት ሳወራ ከንፈሬን ሳላስብ ይመስለኛል አጣምማለሁና ለዚህም ይቅርታ ጠይቃለሁኝ። እንግዲህ አንዳንዴ ልምድም ሊሆን ይችላል። እና ዛሬ እንደ መጀመሪያ ቪዲዮ ምን አሰብኩኝ መሰላችሁ? ከኋላ ካሜራማን ያለች አንዳንድ ጥያቄዎችን እየጠየቀችኝ እንደ መጀመሪያ ቪዲዮ እንሰራለን ማለት ነው። ሁላችሁም በተቻላችሁ share፣ like፣ subscribe እንደምታደርጉኝ ተስፋ አደርጋለሁኝ። እንግዲህ ወደ ጥያቄዎቹ እንሂዳ ካሜራማን። እሺ፣ እና ሁላችሁም እንዳልኳችሁ share፣ like፣ subscribe በደንብ አድርጉልኝ። በአሪፍ አሪፍ ቪዲዮዎች የምመጣ ይሆናል። እንደ መጀመሪያ ግን ዛሬ የተወሰኑ ጥያቄዎችን እመልሳለሁኝ ማለት ነው። እሺ፣ መጀመር እንችላለን።
የመጀመሪያው ጥያቄ ስለ ራስሽ አጠር ያለ ገለጻ ልታደርጊልን ትችያለሽ?
እሺ፣ ያው እኔ ኢክራም እባላለሁኝ። አይነ ስውር ነኝ። ቲክቶክ ላይ የምታውቁኝ እንግዲህ በእንደዚህ በአይነ ስውራን ዙሪያ ነው የምሰራው። Content ኤ በብዛት እዛ ላይ ያተኩራል። አንደኛ ደረጃ ትምህርቴን ሻሸመኔ አዳሪ ትምህርት ቤት ነው የተማርኩት። ባኮ የሚባል ሀገርም ተምሬያለሁ። ከዛ 4 ኪሎ ዳግማዊ ምኒልክ፣ መጨረሻ ደግሞ አዲስ አበባ ዩኒቨርሲቲ ተምሬያለሁ፣ ተመርቄያለሁ። አሁን ደግሞ እዛው አዲስ አበባ ዩኒቨርሲቲ ማስተርሴን እየሰራሁ እገኛለሁ። እንዲሁም የተወሰኑ በ internship ም ቢሆን ወንድም ካሊድ ጋር በ counseling ሰርቻለሁኝ። በእንደዛ በእንደዛ ብቻ እንደዛ ነው። መለስኩኝ።
በቂ ነው ብዬ አስባለሁ።
እሺ።
ወደ ቀጣዩ ጥያቄ ስንሄድ ቲክቶክ ለመጀመር ምን አነሳሳሽ?
እሺ፣ ቲክቶክ ለመስራት ያነሳሳኝ ያው እንደምታውቂው ብዙ ጊዜ በአካል ጉዳተኞች በአይነ ስውራን ላይ ብዙ ማላገጦች ይደረጋል እንደምታዩ በ meme መልኩም ይሁን በሌላ ሌላ ማለት ነው። በተጨማሪ ደግሞ ዩቲዩብ ላይ ደግሞ የአይነ ስውራንን ስም የሚያጠለሹ ብዙ ድራማ ነክ ነገሮች ይሰራሉ፣ አይተሽ ከሆነ ማለት ነው። እነሱን እንትን ለማለት ነው፣ ማለት ገደብ ለመስጠት፣ ሁሉም በልኩ እንዲሆን በሚል ነው። ያው አይነ ስውራን እውነት ለመናገር አቅም አጥተን አይደለም ዝም ያልነው። ያው የሚቀርጽ ሰው ያስፈልጋል ምናምን ነገር እንጂ በጣም ጎበዝ ጎበዝ አይነ ስውራን አሉና እነሱ ዝም በማለታቸው አንዳንዴ የዩቲዩብ ገንዘብ famous ለመሆን የሚሰሩ ነገሮች አሉና እነሱንም ለማስቆም ነው፣ እኛ አቅማችንንም ለማሳየት ነው። እኔ ብቻዬን ሳይሆን ብዙ አይነ ስውራን አቅም ስላላቸው እነሱንም ለማውጣት ነው። አይነ ስውራን or አካል ጉዳተኞች በቃ የሚጮሁበት አንድ የራሳቸው የሆነ ሚዲያ ያስፈልጋቸዋል እና አቅም ያላቸው አይነ ስውራንም እንዲወጡ በሚል ነው።
እሺ፣ ለማብራሪያው አመሰግናለሁ።
እሺ።
ሶስተኛው ጥያቄ ቲክቶክ ላይ የነበረሽ አቀባበል እንዴት ነበር?
እውነት ለመናገር በጣም ነው ደስ የሚለው። እኔ ጥሩ ቤተሰብ አፍርቻለሁ ብዬ ነው የማስበው። በጣም አሪፍ ናቸው፣ በቃ ከምልሽ በላይ ማለት ነው። መጀመሪያ አካባቢ ትንሽ comment ኦቹ ምናምን ያበሳጩኝ ነበር ምናምን፣ ነገር ግን አሁን እነሱ ራሱ የሚጻፉ comment ኦቹ ራሱ የቪዲዮ ግብአት እየሆኑልኝ ነው። እና አሁን እኔ በቃ ዘና ብዬ ነው የምሰራው ምናምን፣ ጥሩ ተቀባይነት አለው። የሚጠብቁኝ ሰዎች አሉ፣ በርች የሚሉኝ አሉ ምናምን ነገር፣ ጥፊ የሚልም አይጠፋም። ብቻ በዛ ነው፣ በጣም አሪፍ ነበር እንደ መጀመሪያ አካባቢ።
ከ comment ኦች ውጪ ሌላ ምን ምን ተግዳሮቶች ነበሩት?
የተለዩ ከ comment ውጪ ምንም የለም። ያው view የለም፣ እሱ ይታወቃል። እና ይህንን ብሰራ ማህበረሰቡን አስቀይሞ ይሆን ወይ፣ የአይነ ስውራንን ሀሳብ or ስሜት በትክክል ገልጬ ይሆናል ወይ ምናምን የሚለው ነገር ትንሽ ያስጨንቃል። እንደውም አንድ ሽንኩርት የአይነ ስውራን ሽንኩርት አከታተፍ ላሳያችሁ የሚል ቪዲዮ አለ። እሱን የሆነ አይነ ስውራን group ላይ ተጋርቶ አይነ ስውር ደግሞ ሽንኩርት አከታተፉ ይለያል እንዴ የሚል ነገር ርዕስ ሆኖ ነበር። ማለት እንዴት መሰለሽ፣ አሁን ለምሳሌ እኔ እዛን የሰራሁት አይነ ስውራን ሽንኩርት እንዴት እንደሚከትፉ ላሳያችሁ ብዬ ቀጣዩን በ action ነው ያሳየሁትኝ። ልክ እጄን እንደምቆርጥ አድርጌ ምናምን እንዲህ እጄን እያሸው ምናምን ነገር ነው። ግን አልቆረጥኩም፣ አይተሽው ከሆነ ቪዲዮን ማለት ነው። እና እነሱ ግን የተረዱት ምንድን ነው፣ ሌላ አከታተፍ አለ ምናምን ብለው ነው የተረዱት፣ ያው በ action ስለሰራሁት። ለዚህም ይቅርታ እጠይቃለሁኝ፣ መግለጽ ነበረብኝ እና እንደዛ እንደዛ ነበሩና አንዳንዴ ማህበረሰብን ወር የሆነን አካል ወክዬ ነው የምሰራው ብለሽ ስታስቢ ይሄን ያክል አርኪ ላይሆን ይችላል እና እነሱ እነሱ ነበሩ።
እሺ፣ አብዛኛው ጊዜ comment ላይ ማነው comment የሚመልስልሽ ምናምን የሚሉ እንደዚህ አይነት ኋላ ቀር የሆኑ ጥያቄዎች አሉ እና ማን ነው ቲክቶክሽን manage የሚያደርግልሽ?
ያው በመጀመሪያ ቤተሰቦቼ በደንብ ይደግፉኛል፣ እህቶቼ፣ ቤተሰቦቼ አጠቃላይ ማለት ነው። ዋነኛዋ አንቺ ነሽ እህቴ። እና comment ራሴ ነው የምመልሰው። Like ሁሉንም ነገር ማለት ነው። የምጠየቀውን ጥያቄ እኔ ራሴን ችዬ ነው የምመልሰው። ለዛ ማንንም አልጠይቅም። በቀረጻው በ editing ኡ ግን ቤተሰቦቼ እህቴ ታግዘኛለች፣ አንቺ ማለት ነው። ከዛ ውጪ ግን የተለያዩ ይሄ comment ተጽፎ እኔን የሚመለከት ነገር ከሆነ እኔ ራሴ ነኝ የምመልሰው። ምናልባት የአንቺ ድርሻ የሚሆነው editing እና ቀረጻ ብቻ ነው አይደል? ከዛ ውጪ እኔ ራሴን ችዬ ነው ሁሉ ነገር የማደርገው።
እሺ፣ እስካሁን ከሰራሻቸው ቪዲዮዎች የምትወጂው ወይ ደግሞ የተለየ ቦታ የምትሰጪው ቪዲዮ ይኖራል?
እኔ ሁሉንም እወዳቸዋለሁ እውነት ለመናገር በቃ ደስ ይሉኛል። አንዳንዴ ዝም ብዬ ስራዬ ብዬ ገብቼ ሁሉንም እንትን እላለሁኝ። አየት ነገር ማለት አያለው አይባልም እንዴ? እሰማቸዋለሁ ሁሉንም። እና እንትን ነው እንጀራ የጋገርኩበት አለ አይደለ? እሱ ቪዲዮ ደስ ይለኛል። በቃ ማለት አንዳንዴ ሰውን ዝም ብለሽ ሁሉ ነገር እችላለሁ አይባልም። ሰው ሆነን የማንችለው ብዙ ነገር አለ እና እኔ ከማልችላቸው ነገሮች አንዱ እንጀራ ነው። እንጀራ ለመጋገር ያሳየሁት ነገር በጣም ሁሉም ሰው ደግሞ እሱን ቪዲዮ የወደደልኝ ነው የሚመስለኝ። የትኛውን ቪዲዮ ነው የወደዳችሁት ስል በብዛት እሱን ነው የሚነግሩኝ። ሰው እኔም ደስ የሚለኝ እሱ ነው። ሁሉ ነገር እችላለሁ ማለትም ጥሩ አይደለም። የማንችለው ብዙ ነገር አለ። እኛ አይነ ስውር አካል ጉዳተኛ ስለሆንም ብቻ ሳይሆን ሁሉም ሰው የማይችለው ብዙ ነገር ስላለ ማለት ነው። ያው ነው።
እሺ፣ እስካሁን ከተሰጡሽ comment ኦች በጣም ያስገረመሽ comment ምንድን ነው?
እስካሁን እንትን ነው ይሄ እኔ እኮ የሚገርመኝ አለ አንዱ ማለት ነው፣ comment ታነባለች ብላችሁ comment ምጽፉ ሰዎች ናችሁ የምትገርሙኝ ነገር የሚል አየሁኝ የሆነ ሰዓት። እውነት ለመናገር እኔ አሁን በማንም መፍረድ አልችልም፣ ያለው አስተሳሰብ ስለሆነ ማለት ነው። በአሁን ሰዓት እኮ ሰው ሰው እንኳን ማለት ነው ትቶ AI እያወራ ነው አይደለ? በዚህ ዘመን ግን አይነ ስውር እንዴት ነው የሚጽፈው፣ እንዴት ነው የሚያነባው የሚለው ነገር ገና አሁን ገና እየተለመደ ይመስለኛል። Aware የሆነ ሰው የሚያውቀው ሰው በጣም ጥቂት ሰው ነው። ስለዚህ እሱ comment በጣም ነው የሚገርም፣ ሁሌ ሳስበው ያስቀኛል። እና እሱ ነው እናቴ።
እሺ፣ በመጨረሻም ማስተላለፍ የምትፈልጊው መልእክት ካለሽ?
እንግዲህ አበረታቱኝ ነው የምለው። ዩቲዩቤን subscribe፣ share፣ like አድርጉልኝ። በተለያዩ እንትኖች እመጣለሁኝ፣ ቪዲዮዎች እመጣለሁኝ። ስለዚህ ስታበረታቱኝ እኔም አቅም ጨምራለሁኝ። በዛው ቲክቶኬንም follow አድርጉት። ከአያ አያ ነው የሚለው፣ ከ49,000 በላይ ተከታይ ያለው፣ ገብታችሁ follow like አድርጉኝ። ይህንን ዩቲዩቤንም አበረታቱኝ እና አመሰግናለሁ ስለምትከታተሉኝ፣ ስለምታዩኝ እወዳችኋለሁ። በደህና ቆዩ። በቀጣይ ቪዲዮ ደግሞ ሌላ ሀሳብ ይዤላችሁ አሪፍ ሀሳብ የሆነ ነገር ስላዘጋጀሁኝ እሱን ይዤላችሁ የሚመጣ ይሆናል። መልካም ቆይታ ይሆንላችሁ። Share፣ like፣ subscribe እንዳይረሳ።